ክለቦችና የኢትዮጵያ እግር ኳስ ፌዴሬሽን አባላት ጠቅላላ ጉባኤ እንዲያደርጉ ታዟል። የ2017 የሀገሪቱ የሊግ ውድድሮች መጠናቀቃቸውን ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ለክለቦችና ለፌዴሬሽኑ አባላት ጠቅላላ ጉባኤያቸውን እንዲያደርጉ መልእክት ማስተላለፉም ተሰምቷል። የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤውን ከማድረጉ በፊት ክለቦችና አባላቱ ጠቅላላ ጉባኤያቸውን ቀደም ብለው እንዲጨርሱም ፌዴሬሽኑ ማሳወቁን ለማወቅ ተችሏል። ከፌዴሬሽኑ ጠቅላላ ጉባኤ በፊት ጠቅላላ ጉባኤውን ያላካሄደ ክለብ ቀደም ብሎ በወጣው የክለብ licensing መመሪያ እንደ መስፈርት ሆኖ በመቀመጡ በፌዴሬሽኑ ጠቅላላ ጉባኤ ላይ እንዳይካፈል እንደሚደረግ የኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት ኃላፊ አቶ አብርሃም ገብረ ማርያም ለብስራት ቴሌቪዥን ስፖርት ዝግጅት ክፍል ተናግረዋል።
እኛ ከማድረጋችን ምዝገባ ከመከናወኑ በፊት ወይም document ኦች የሚላኩበት የራሱ procedure ኦች አሉ። የጠቅላላ ጉባኤ የእኛ ከመደረጉ በፊት እና በዛ ወቅት ምናልባት ሳምንት ሲቀረው እንደዚህ ጀምሮ የተለያዩ document ኦች ይሰራጫሉ ለአባላት። እነዛ በሚከናወኑበት ጊዜ eligibility ያቸው ያው እንትን ይጣራና አድርገዋል አላደረጉም የሚለው confirmation እንትን ይላል። ሲያደርጉም ያው የእኛ ተወካዮች የግዴታ በቦታው ላይ መገኘት አለባቸው ማለት ነው።
Okay፣ ክለቦች በሚያደርጉበት ጊዜ ማለት ነው።
አዎ፣ ክለቦች ብቻ ሳይሆን አባላት፣ ክለቦች ብቻ ብለን ለይተን አይደለም እንትን ያደረግነው።
አጠቃላይ የፌዴሬሽኑ
አባላት፣ ክለቦች አሉ፣ ማህበራት፣ የተጫዋቾች ማህበር፣ የአሰልጣኞች ማህበር፣ የዳኞች ማህበር የመሳሰሉ አሉ። ከዛ ደግሞ የክልል እግር ኳስ ፌዴሬሽኖች 14ቱም የክልልና ከተማ አስተዳደር እግር ኳስ ፌዴሬሽኖች አባላት ናቸው። ስለዚህ እነሱ በሙሉ ማድረግ አለባቸው ማለት ነው።
ስለዚህ ያንን በማያከናውኑ ላይ በዚህ በ club licensing ባሉት ህጎች ላይ እንትኑ ቅጣት ተፈጻሚ ይሆናል ማለት ነው።
አዎ፣ እዛ ላይም በመስፈርትነት ተቀምጧል። ከዛ እሱ የሚመለከተው ያው የራሱ ጊዜዎች አሉት፣ ወሰኖች አሉት። ግን በጠቅላላ ጉባኤ ላይ ግን መሳተፍ የሚችሉት የራሳቸውን ሲያደርጉ።
ጉዳዩ ክለቦች፣ የዳኞች ማህበር፣ የተጫዋቾች ማህበር፣ የአሰልጣኞችና የ12ቱ ክልሎች እንዲሁም የሁለቱን ከተማ አስተዳደር እግር ኳስ ፌዴሬሽኖች እንደሚመለከታቸውም ተገልጿል። እስካሁን በተለይም በክለቦቻችን አብዛኞቹ በሚባል ደረጃ ጠቅላላ ጉባኤ የማያደርጉ ሲሆን ይህም ደግሞ ክለቦቻችን የክለብ ቅርጽ እንዳይኖራቸውና በእግር ኳሱ በግለሰብ ውሳኔዎች ሲተዳደር ቆይተዋል። ባለፉት ዓመታት የአንዳንድ ክለብ ደጋፊዎች ክለቦቻቸው ጠቅላላ ጉባኤ እንዲያደርጉ በተደጋጋሚ ጥረት ቢያደርጉ ያ ሳይሆን በመቅረቱ የክለብ አመራሮች ከተቀመጠላቸው የጊዜ ገደብ በላይ በመሪነት ቦታቸው ላይ እንዲቀመጡም በር ከፍቶ ቆይተዋል። በዚህ ዓመት በተለይ ደግሞ ከክለብ licensing ጋር ተይዞ ፌዴሬሽኑ መረር ያለው ውሳኔ ያሳርፋል ተብሎ የሚጠበቅ ሲሆን ክለቦች ጠቅላላ ጉባኤ ማድረጋቸው ዓመታዊ ወጪና ገቢያቸውን ከማሳወቅ ጀምሮ ጠንካራ የክለብ መዋቅር እንዲኖራቸው ያስችላቸዋል ተብሎም ይታሰባል።